በበርካታ ቀናት ውስጥ በርካታ ፈተናዎችና እንቅፋቶችን አልፈን ልንደርስበት ያሰብነውን ቀንና ዕለት መድረስ ደርሰን ፈጣሪያችንን ለማመስገን ተመስገን ብለን ለማናገር እድል ብቻ ያመጣችሁ ሳይሆን የፈጣሪ ትልቅ የበረከት ስጦታ ነው።
አምና በዚህ ጊዜ መልካም ምኞታችንና እርገታችንን ተመኝተን በእናንተ በአባቶቻችን ምርቃት ተመርቀን ተለያይተን አምናን የዛሬ ዓመት ብለን ጠርተን እነሆ ከቁጥር ሳንጎል ክፉን ጊዜና ሰዓት እያለፍን ለዚች ውድና እንቁ ቀን አድርሶናል። እንኳን አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልን። የልጆቻችሁን ጥሪ ተቀብላችሁ የእኛን የልጆቻችሁን ፍሬ ለማየት የታደማችሁ ታዳሚዎቻችን ዓመቱን ሙሉ አለመገናኘታችን በምን አይነት የሰላምታ ቃል ሰላም መባባል ይቻል ይሆን?
ቢከብድም መልሱ ግን ናፍቀናት ባገኘናት በዚች ታላቅ ዕለት ለእናንተ ለምንወዳችሁ ታዳሚዎቻችን ባለን የልጅነት አንደበት ሰላም እንላችኋለን።
ሰላም ሰላም ሰላም። ብዙዎች ላይገባቸው ጣታቸውን ወደዚች ወደ ኦርቶዶክስ ቤተክርስቲያን ያተኩራሉ። ስርዓቷም ተግባሯም መጽሐፍ ቅዱሳዊ አይደለም፣ ክርስቶስንም አትሰብክም ይላሉ። ባይገባቸው ነው እንጂ ቅሉ ግን ሌላ ነው። ይህቺ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ መጽሐፍ ቅዱሳዊ፣ ተግባሯም ወንጌል ሰባኪ ነው።
ታፍራና ተከብራ የነበረች ያለች የምትኖር ቅድስት ቤተክርስቲያን ጉልላቷ ክርስቶስ መሰረቷ የክርስቶስ ደም የሆነች በሚስጥር ተመሳጥራ በቃሉ ጸንታ የቆመች ነች።
እኛም ይህ ከአባቶቻችን ያወቅነውን አባይን በጭልፋ እንዲሉ ስርዓቷን ልናካፍላችሁ ከፊታችሁ ቆመናል። ያየነውን እንመሰክራለን፣ ያወቅነውንም እንናገራለን።
ኦርቶዶክስ ተዋሕዶ ሁሉ ነገሯ መጽሐፍ ቅዱሳዊ ነው።
ለምን እግዚኦ መሐረነ ክርስቶስ እንላለን? ለምንስ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንላለን? እግዚኦ መሐረነ ክርስቶስ ከላይ ወደ ታች መሆኑ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ከሰማያት ሰማያት መውረዱን የሚያሳየን ሲሆን ከታች ወደ ላይ ደግሞ መሆኑ እኛን አድኖ ወደ ሰማይ ማድረጉን ለማሳየት ነው። በድጋሚ ከላይ ወደ ታች መሆኑ ወደዚህ ዓለም ለፍርድ መምጣቱን የሚያሳየን ሲሆን ከታች ወደ ላይ ደግሞ መሆኑ በትንሣኤ ዘጉባኤ እኛን ይዞ ወደ ሰማይ ማድረጉን ለማሳየት ነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከላይ ወደ ታች መሆኑ የእመቤታችንን ትሕትና እራሷን ዝቅ ማድረጓን የሚያሳየን ሲሆን ከታች ወደ ላይ ደግሞ መሆኑ እመቤታችን በመቃብር አልቀረችም አድርጋለች የሚለውን ለማሳየት ነው። 12 ጊዜ መሐረነ ክርስቶስ መባሉ ለቀኑ 12 ሰዓት ሲሆን 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ መባሉ ደግሞ ለሌሊቱ 12 ሰዓት ነው። በድምሩ 24 ይሆናል። ይህም ለፈጸምነው ኃጢአት ይቅር ይለን ዘንድ ነው። ሌላው 12 የሆነበት ዋነኛ ምክንያት በስመ ሥላሴ እያንዳንዱ ፊደል ሲቆጠር 12 ስለሚሆን ነው። አብ፣ ወልድ፣ መንፈስ ቅዱስ። ሁለተኛ በእመቤታችን በቅድስት ድንግል ማርያም ስም እያንዳንዱ ፊደል ሲቆጠር 12 ስለሚሆን ነው። እርሱም ቅድስት ድንግል ማርያም ነው።
ነጠላችንን ወደ ግራ ወደ ቀኝ በማድረግ በመስቀለኛ አምሳል መስቀለኛ በመልበስ የክርስቶስን የመስቀል ላይ መከራ እናስባለን። የምንለብሰው ነጠላ ነጭ የሆነበት ምክንያት አንደኛ መድኃኒታችን ኢየሱስ ክርስቶስን አብነት በማድረግ በማቴዎስ ወንጌል ምዕራፍ 17 ከቁጥር 2 በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ፀሐይ ነጭ ሆነ። ሁለተኛ ቅዱሳን ጻድቃንን አብነት በማድረግ በዮሐንስ ራእይ ምዕራፍ 6 ከቁጥር 11 ለእያንዳንዳቸው ነጭ ልብስ ተሰጣቸው ስለሚል፣ ሶስተኛ መላእክትን አብነት በማድረግ በዮሐንስ ወንጌል ምዕራፍ 20 ከቁጥር 12 ሁለቱ መላእክት ነጭ ልብስ ለብሰው አንደኛው በራስጌ ሌላኛውን በግርጌ ተቀምጠው አየች።
ዕጣን ለምን በቤተ ክርስቲያናችን ይታጠናል? የዕጣን ትርጉምስ ምንን ይመስላል? ሶስቱ ሰንሰለቶች የምስጢረ ሥላሴ ምሳሌ ናቸው። በሰንሰለቶቹ ላይ የሚገኙ ክብ ነገሮች ሻኩራ ይባላሉ። ብዛታቸው 12 ከሆነ የሐዋርያት ምሳሌ፣ ብዛታቸው 24 ከሆነ ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው። የዮሐንስ ራእይ ምዕራፍ 5 ከቁጥር 8።
ፍሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮትነት ምሳሌ፣ የፍሙ መሸከሚያ የእመቤታችን የቅድስት ድንግል ማርያም ምሳሌ፣ እሳተ መለኮት የሆነውን ክርስቶስ በሆዷ ተሸክመዋለችና። ለምን ጥና እንጠቀማለን? አንደኛ የእግዚአብሔር ትእዛዝ ስለሆነ፣ የዕጣኑን መሰዊያ ስራ ዘጸአት ምዕራፍ 30 ከቁጥር 1። ሁለተኛ መላእክትን ወይም ካህናተ ሰማይን አብነት አድርጎ 24ቱ ካህናተ ሰማይ የወርቅ ጥና በመያዛቸው የዮሐንስ ራእይ ምዕራፍ 5 ከቁጥር 8፣ የዮሐንስ ራእይ ምዕራፍ 8 ከቁጥር 3። ሶስተኛ የቀደሙት አበው አብነት አድርገን ካህኑ አሮን ጥና በመያዙ ዘሌዋውያን ምዕራፍ 16 ከቁጥር 12፣ የአሮን ልጆች ናዳብና አብዩድ ጥና በመያዛቸው ዘሌዋውያን ምዕራፍ 10 ከቁጥር 1።
ቅድስት ቤተ ክርስቲያን ለምን ዣንጥላ ትይዛለች? ዣንጥላ የእግዚአብሔር ደመና ምሳሌ ነው። ታቦተ ሕጉን ስናከብር ዣንጥላ የምንይዝበት ዋነኛው ምክንያት አባታችን ሊቀ ነቢዩ ሙሴ ከእግዚአብሔር ዘንድ ጽላተ ኪዳንን ሲቀበል በሲና ተራራ ደመና ከሰማይ ጋርዶት ነበርና እኛም ዛሬ ታቦተ ሕጉን ስናከብር የደመና ምሳሌ የሆነውን ዣንጥላ እንጠቀማለን። ኦሪት ዘጸአት ምዕራፍ 24 ከቁጥር 15። ዣንጥላ ለአባቶችና ለሊቃውንት የምንይዝበት ዋነኛው ምክንያት እስራኤላውያን ዘሥጋ በረሃን ሲጓዙ እግዚአብሔር አምላክ የፀሐይ ሐሩር እንዳይነካቸው በቅዱስ ሚካኤል አማካኝነት ዳመናን ይጋርዳቸው ነበረ። ኦሪት ዘኍልቍ ምዕራፍ 9 ከቁጥር 17፣ ኦሪት ዘኍልቍ ምዕራፍ 10 ከቁጥር 34። ከሰፈራቸውም በወጡ ጊዜ የእግዚአብሔር ደመና ቀን በቀን በላያቸው ላይ ነበር። በቅዳሴ ጊዜ ወንጌል ሲነበብና በሌሎች ቅዱስ ቤተክርስቲያን አገልግሎቶች ላይ ዣንጥላ የምንይዝበት ዋነኛው ምክንያት የእግዚአብሔርን ቃል ክብርነት ለመግለጽና የሉቃስ ወንጌል ምዕራፍ 9 ከቁጥር 34 እስከ 35። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሊገቡ ሲሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ይህንንም አብነት በማድረግ የእግዚአብሔር ቃል በሚነገርበት ስፍራ ሁሉ ዣንጥላ እንይዛለን።
አባቶች ካህናት ለምን ጥምጣም ይጠመጥማሉ? አንደኛ የአምላክ ትእዛዝ ስለሆነ እግዚአብሔርም ሙሴን እንዳዘዘው በራሱ ላይ መጠምጠሚያ ያደረገ፣ ዘሌዋውያን ምዕራፍ 8 ከቁጥር 9። ሁለተኛም የመላእክት ትእዛዝ ስለሆነ ደግሞም ንጹሕ ጥምጣም በራሱ ላይ አድርጎ አለ። እነርሱም ንጹሕ ጥምጣም በራሱ ላይ አደረጉ። ትንቢተ ዘካርያስ ምዕራፍ 3 ከቁጥር 5። ማጣቀሻ ጥቅሶች እንደሚከተሉት ይቀርባሉ። አንደኛ የአሮን ልጆች በራሳቸው ላይ መጠምጠሚያ እንዲያደርጉ ኦሪት ዘጸአት ምዕራፍ 28 ከቁጥር 37 እስከ 40። ሁለተኛ መጠምጠሚያን በራስ ላይ አድርግ፣ ትንቢተ ሕዝቅኤል ምዕራፍ 24 ከቁጥር 17። ሶስተኛ በራሳቸው ላይ የተልባ እግር መጠምጠሚያ ይሁን፣ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 17።
ደውል ለምን እንጠቀማለን? ደውል በቤተ ክርስቲያን የጎላ ሚና አለው። የሚሰራው ከብር፣ ከብረት፣ ከነሐስና ከሌሎች ድምፅ ሰጪ ዕቃዎች ነው። ደውል በቤተ ክርስቲያን የሚደወለው በተለያየ ጊዜያት ነው። አንደኛ የተጋብኦ ደውል ለቅስቀሳ የሚደወል፣ ለአገልግሎት የተመደቡ ካህናት እንዲሁም ምዕመናን ወደ ቤተ ክርስቲያን እንዲሰበሰቡ የሚደወል ደውል ነው። ይህ ደውል ሰዓታት፣ መሐሌት፣ ኪዳን፣ ቅዳሴ ከመገባቱ በፊት የሚደወል ደውል ነው። የተጋብኦ ደውል የትንቢተ ነቢያት ምሳሌ ነው። ሁለተኛ የቅዳሴ መግቢያ ደውል ካህናቱ መስዋዕቱን አክብሮ ከቤተልሔም ወደ ቤተ መቅደስ ሲመለሱና ቅዳሴ ሲገቡ የሚደወል ደውል ነው። ይህ ደውል ቅዱስ ገብርኤል እመቤታችንን ጸጋን የተመላሽ ሆይ ደስ ይበልሽ እያለ ያበሰራት ብስራት ምሳሌ ነው። አንድም መጥምቀ መለኮት ቅዱስ ዮሐንስ እነሆ ከዓለም ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ የጮኸው ድምፅ ምሳሌ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 29። ሶስተኛ የወንጌል ደውል በቅዳሴ ሰዓት ከተነበበ በኋላ ዲያቆኑ ጻሑ ንዑሰ ክርስቲያን ብሎ ሲያውጁ የሚደወል ደውል ሲሆን የስብከተ ዮሐንስ፣ የስብከተ ሐዋርያትና የስብከተ ሰብአ አርድእት ምሳሌ ነው። አራተኛ የግዚዮታ ደውል የፍሬ ቅዳሴ ገባሪ ሰናይ ካህንና ተጨማሪ ካህናትና ምዕመናን እየተቀባበሉ 41 ጊዜ እግዚኦ መሐረነ ክርስቶስ ይላሉ። በዚህን ጊዜ የሚሰማ የደውል ድምፅ የእመቤታችንና የወንጌላዊ ቅዱስ ዮሐንስ በመስቀል ስር ያለቀሱ ለቅሶ ምሳሌ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 25። አምስተኛ የድርገት ደውል ቅዱስ ሥጋው ክቡር ደሙ ተፈትተው ለምዕመናን ለማቀበል ካህናቱ ከመቅደስ ወደ ቅዱስ ሲወጡ ደውል ይደወላል። በዚህን ጊዜ የሚደወለው የደውል ድምፅ የቅዱስ ዮሴፍና የቅዱስ ኒቆዲሞስ ለቅሶ ምሳሌ ነው። እንዲሁም የቅዱሳን ሐዋርያትና የሰባ አርድእት ትምህርት ምሳሌ ነው። የሉቃስ ወንጌል ምዕራፍ 23 ከቁጥር 50።
እንዲህ ጊዜ ገድበን ከብዙ በጥቂቱ ይናልናችሁ። እኛ በቃን። ከቀሩት መርሃ ግብሮች ጋር አብራችሁን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ያየነውን እንመሰክራለን፣ ያወቅነውንም
ኦርቶዶክስ